አዲስ።
ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን ከእናንተ ጋር ቆይታ የምናደርግባቸው መሰናዶቻችንም እንዲሁ እንደቀጠለ ነው። አሁን እንግዲህ በስልክ መስመራችን ላይ እንግዳ ጋብዘናል። ዛሬ በኢንተርኮንቲኔንታል ሆቴል አንድ ለየት ያለ እንግዲህ ሁነት የሚከናወን ይሆናል ማለት ነው። ይሄ ሁነት በዋናነት በቅርቡ ሕይወታቸው ካለፉ ሰዎች መካከል አንዱ የሆነው እጅግ በለጋ እድሜው የተቀጠፈው እንግዲህ አቶ አብይን የተመለከተ ነው። በስልክ መስመራችን ላይ ባለቤቱን ጋብዘን እንጨዋወታለን። ብስሬ።
አዎ፣ እንግዲህ አቶ አብይ ኤፍሬም ጳጉሜ 3 2014 ዓመተ ምህረት ነበር ከዚህ ዓለም በሞት የተለየው። የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ እንዲሁም ልዩ ረዳት በመሆን ለረጅም ዓመታት አገልግሏል። በርካቶች በጣም በተግባቢነቱ በትሁትነቱ ያነሱታል። አሁንም በዛሬው ዕለት የተዘጋጀውን የመጽሐፍ ምርቃትና ሌሎችም ተዛማጅ ጉዳዮችን በተመለከተ በርካታ ጋዜጠኞች ተረባርበዋል፣ በርካታ ባለሙያዎች ተረባርበዋል። እና እስኪ ከአብይ ኤፍሬም ባለቤት ትዕግስት ምስጋናው ጋር ጥቂት ቆይታ ልናደርግ በቀጥታ ስልክ መስመር ላይ ጋብዘናቸዋል። ጤና ይስጥልን ትዕግስት።
አቤት፣ እንደምን ዋላችሁ?
ሰላም ይመስገን። አንቺ እያለን እንቀጥል መሰለኝ።
አዎ ይቻላል ይቻላል።
እሺ ትዕግስት፣ እንዴት ነው እንግዲህ ከተወሰኑ ደቂቃዎች በኋላ 11 ሰዓት ተኩል አካባቢ በኢንተር ሉክዠሪ ሆቴል አንድ ዝግጅት አለ የእርሶን ባለቤት አብይ ኤፍሬምን በተመለከተና እስኪ የተወሰነ ነገር ስለ ዝግጅቱ በቅድሚያ እናንሳ።
እሺ አመሰግናለሁ። እንግዲህ ዛሬ የተዘጋጀው ዝግጅት የአብይን 40ኛ ቀን ምክንያት በማድረግ በወዳጅ ጓደኞቹ፣ በስራ ባልደረቦቹ እና ኃላፊዎቹ የተዘጋጀ ፕሮግራም ነው። በዝግጅቱ ላይ እሱ በህይወት እያለ የጻፋቸው ግጥሞችና አጫጭር ታሪኮች በመጽሐፍ መድብል መልክ የሚመረቅ ነው የሚሆነው። የተዘጋጀ documentary አለ። እንዲሁም እንግዲህ በ life ኡ አብረውት ከነበሩ ጓደኞቹ የሚሰጡ ደግሞ የምስክር ስለሱ በህይወት እያለ ምን አይነት ሰው እንደነበረ የሚሰጡ አስተያየቶች ይኖራሉ ማለት ነው። በዋናነት ግን መጽሐፉ ነው የሚመረቀው።
ከነገ ልበደር ይሰኛል አይደል መጽሐፉ?
አዎ፣ ከነገ ልበደር ነው የሚሰኘው የመጽሐፉ ርዕስ።
ምን ያህል ጊዜ ነው ያዘጋጀው አብይ ይሄንን መጽሐፍ?
እንግዲህ አብይ በጣም ረጅም ጊዜ ነው እነዚህን ግጥሞች ሲያሰባስባቸው የነበረው ወይም ሲገጥማቸው። እኛ ያደረግነው ምንድነው እሱ ከሰነዳቸው ውስጥ መርጠን ለዚህ ዝግጅት ይሆናሉ፣ ለዚህ ቶሎ እንዲደርሱ መርጠን ነው እንትን ያላቸው ማለት ነው። ግን በ life ኡ ረጅም ጊዜ ነው እንግዲህ በጽህፈት ስራ በዚህ በድርሰት ስራ ላይ ያለው ማለት ያሳተማቸው መጽሐፎች ባይኖሩም ማለት ነው። ግን ይጽፋል፣ ይሰንዳል። እነዛን አሰባስበን አጫጭር story ዎችንም ደግሞ አሰባስበን ላለፉት 10-15 ዓመታት ያገኘናቸውን በዚህ ነገ ልበደር በሚል ርዕስ አሳትመን ዛሬ ይመረቃል ማለት ነው።
የመድበሉ ወይም ደግሞ የመጽሐፉን መጠሪያ ከነገ ልበደር ያላችሁት እናንተ ናችሁ ወይስ እሱ በሕይወት በነበረበት ጊዜ መጽሐፉን ሲያወጣ መጠሪያውን አውጥቶለት ነበር?
አዎ፣ እሱ በተወሰነ መንገድ አውጥቶት ነበር። አንድ ግጥም ገጥሞለታል። ከዛ ግጥም ጋር በተገናኘ ያወጣ ነው። እሱ ርዕሱን አልሰጠውም፣ ግን ርዕሱ እንዲሆን highlight ያደረጋቸው ቦታዎች ብዙ ቦታዎች ላይ ይሄንን ጽሁፍ ስላገኘን so currently ካለው ከሱ situation አንጻር ደግሞ ይሆናል በሚል ተስማምተን ጓደኞቹና ቤተሰቦቹ ያንን ርዕስ የሰጠነው ከጓደኞቹ ጋር ከሌሎች በዚህ ሙያ ካሉ ጸሐፊያን ጋር በመሆን ነው ይሄንን ርዕስ የሰጠነው።
እስኪ ለአድማጮቻችን ትንሽ ስለ አቶ አብይ ኤፍሬም እንደው ትንሽ አድማጮች ቢያውቁት ደስ ይለኛል የምትይውን ነገር ብትነግሪን፣ ከስራ ህይወቱ ጋር ከግል ህይወቱ ጋር ላንቺም በግል ደግሞ እንደ ባልም ጭምር።
እንግዲህ አብይ በቅድሚያ ያው ያለበት የስራ ቦታ የኃላፊነት ቦታ ነው። የጠቅላይ ሚኒስትሩ የልዩ ረዳትና የኮሚኒኬሽን ዳይሬክተር ሆኖ ነው በረጅም ዓመት ሲሰራ የነበረው። በነበረበት በስራ ህይወቱ በጣም ስራውን የሚወድ፣ ስራውን አክባሪ፣ በጣም ወዶት ነው ስራውን ሲሰራ የነበረው። አብይ ሌላው ህብረተሰብ አያውቀውም ወይም ደግሞ እንዲያውቀው ዛሬም አንዱ ይታወቃል አብይ ብለን የምናስበው ደግሞ አብይ art ሰው መሆኑን፣ በጣም ሙዚቃ እንደሚወድ፣ የሙዚቃ ግጥሞችን ለብዙ ገጣሚያን በብዕር ስሙ ይሰጣል። ይሄንን part ነው ሰው ማያውቀው ምናምን። ምናልባት በመንግስት መዋቅር ስትሆን ይሄኛው part ይሸፈናል እና ይሄ ነገሮቹ በጣም ልዩ የግጥም ችሎታ ያለው፣ የጽሁፍ ችሎታ ያለው፣ በጣም ድምፀ መረዋ የሆነ ሰው ነው። እንደ ቤተሰብ ደግሞ በጣም ፍቅርን የሚቸር ለልጆቹ፣ ለኔ በጣም ብዙ ነው። ስለ አብይ ስለ ቤቱ ሁኔታ ተነግሮ የሚያልቅ አይደለም በጣም እና ይጎዳል እንደዚህ አይነትን ሰው ማጣት። ሁሉን አቀፍ ስለሆነ በ profession ደረጃ ደግሞ multidisciplinary የምትለው ነው። በጣም ይማራል፣ ይሰራል፣ ይጽፋል፣ ይደርሳል። እንደዚህ አይነት ሰው ነው። በጣም ብዙ ነው አብይ፣ እንደ አንድ ሳይሆን እንደ ብዙ ነው የሚታየው እና ልጆቹን ደግሞ በጣም የሚወድ፣ የሚንከባከብ፣ ቤት ውስጥ ሚስቱን የሚወድ፣ ቤቱን የሚወድ ሰው ነው የነበረው። እንግዲህ በዚህ መልክ ነው ልገልጸው የምችለው ማለት ነው።
ምናልባት በብዕር ስም ሰጥቷቸዋል ወይም ደግሞ ድርሰቱን አቅርቧል የተባለውን ነገር እንደው መስማት እንችላለን የሚቻል ከሆነ?
አዎ፣ በብዕር ስም ዘላለም ሞት ባይኖር በሚል እንግዲህ ጸሐፊያን በተለያዩ ድረገጾች ሊያውቁት ይመስለኛል። ወደፊት ደግሞ የሚወጡ በስሙ ዘፈኖች አሉ፣ በቅርቡ የሚወጡ ካሴቶች አሉ። እሱ እንግዲህ ሲወጡ የምናያቸው ነው የሚሆነው ማለት ነው።
እስካሁን የት የት ቦታ ላይ በዚህ ስም ጽፏል? በይፋ የወጣ
የተለያዩ ድረገጾች ይጽፋል። ብዙ ቦታዎች ላይ ያው ካሁን ካለው ከፌስቡክ፣ በ website ብዙ አሉ። ዘላለም ሞት ባይኖር ተብሎ search ቢደረግ ይወጣል የሱ ስራዎች ማለት ለተለያዩ ሙዚቀኞች ሂስ ይሰጣል። እንደገና ግጥሞችንም ይሰጣል። ዳሰሳም ያደርጋል አንዳንድ ዘፈኖች ላይ፣ ግጥሞች ላይ፣ መጽሐፎች ላይ የትርጉም ስራዎች ይሰራል። መጽሐፎችን ይተረጉማል። አጫጭር story ዎችን ይተረጉማል። እነዚህ ሁሉ ከአሁን በፊት ዘላለም ሞት ባይኖር በሚል ነው የሚወጡት ማለት ነው።
ምናልባት እንግዲህ በጣም ከፍተኛ ስራ ከሚበዛባቸው ቦታዎች አንዱ ላይ ነው እንግዲህ አቶ አብይ የነበረውና እነዚህን የጽሁፍ ስራዎች፣ የድርሰት ስራዎች፣ የመተርጎም ስራዎች እንዴት ባለ ጊዜ ነው የሚያከናውነው? ቤት ውስጥ ነው የሚያከናውናቸው ወይስ በተገኘው አጋጣሚ ነው የሚጽፈው?
አዎ፣ አብይ እንግዲህ የሆነ ነገር አይቶ አያልፍም። ወዲያውኑ ጊዜ ባይኖረው idea ውን ይጽፈዋል። ከዛ በሚኖረው time ላይ ያን idea ወስዶ ያዳብረዋል ማለት ነው። እና አንድ ነገር ስትነግረው ወዲያውኑ ወደ idea ውን ወደ መጻፍ ነው የሚሄደው። ወይም ሲያይ እንዲሁ ነባራዊ ሁኔታዎችን ሲያይ፣ አካባቢዎችን ሲያይ ወዲያውኑ ይጽፋል። ግን ቤት ከመጣ በኋላ የስራ ሰዓቱ በማይሻማ መልኩ ሌሊት ነው ብዙ ጊዜ የስራ ሰዓቱ ለእነዚህ ለጽሁፎች የሚያውለው ጊዜ በጣም ብዙ ሌሊት ነው የሚጽፈው ማለት ነው። ቅዳሜና እሑድ ደግሞ እረፍት ከሆነ ቅዳሜና እሑድ ባለበት ቦታ ሆኖ ይጽፋል ማለት ነው።
ከነገ ልበደር እንግዲህ ዛሬ አንደኛ በኢንተርኮንቲኔንታል ላይ አብይ ኤፍሬምን በተመለከተ ከሚነገሩ ጉዳዮች መካከል ከነገ ልበደር የሚለው መጽሐፍ ምረቃ ስነ ስርዓት ነው። ከዚህ በኋላ ሌሎች መጽሐፎችን የምናገኝበት እድል አለ የአብይን?
አዎ፣ እንግዲህ አሁኑ ለ40 ቀኑ መታሰቢያ በፍጥነት ያው የሰራው ስራ ስለነበረ የታተመ ነው ይሄ ነገር። ወደፊት ደግሞ ትልልቅ ድርሰቶችና የትርጉም ስራዎች።
Hello, hello.
Idea hello
ራቅ አለ ድምፅሽ።
Hello፣ ድምጽሽ ትንሽ ከስልኩ ራቅ አለብን።
Hello፣
አሁን ይሻላል። እሺ።
እሺ ይቅርታ። ከነገ ልበደርን ለ40ው ቀን እንዲደርስ አድርገን ያሳተምነው ነው። Already እሱ ያዘጋጃቸው ስለነበረ ከዚህ በኋላ የትርጉም ስራዎችና ድርሰቶች አሉ። እነሱን ደግሞ በባለሙያዎች አስገምግመን አሳይተን ያው ለህትመት የሚበቃ ነው የሚሆነው።
እንግዲህ በዚህ ስራ ላይ በርካታ ጋዜጠኞች ተረባርበዋል። ብዙ ሰዎች የአብይ ኤፍሬም ስራማ ከዳር መድረስ አለበት ብለው ብዙ ልፋት አድርገዋልና እስኪ ስለነሱ ሰዎችም የተወሰነ ነገር ብትነግሪኝ።
አዎ፣ እንግዲህ አብይ በህይወት እያለ በጣም ብዙ ወዳጆች አሉት ነው እኔ የማውቀው። ከሞተ በኋላ ደግሞ በጣም ብዙ በቃላት ልገልጻቸው የማልችሏቸው ሰዎች ለዚህ ፕሮግራም እኛንም ለማጽናናት ጋዜጠኞች፣ በጣም ብዙ የሙያ አጋሮችና የስራ ባልደረቦቹ፣ የስራ ኃላፊዎቹ በጣም ተረባርበውለታል እና በጣም ነው የሚገርመው። የሰው ከሞተ በኋላ አንዳንድ ሰው ይረሳል ይባላል። እሱ ግን more ደግሞ ከሞተ በኋላ ነው የታወቀው እና ለዚህ ደግሞ ጓደኞቹ፣ ወዳጆቹ፣ የስራ ባልደረቦቹ ነው ትልቁን ሚና የተጫወቱት እና እነሱን እንግዲህ ከልብ የመነጨ ምስጋና ነው የማቀርበው ሌላ ቃላት ስለሌለኝ።
መልካም። እንግዲህ ከዚህ ቀደም በከፍተኛ የመንግስት ስልጣን ላይ አገልግሎት ሲሰጥ የነበረ፣ እንደገና ደግሞ በድርሰት ስራዎቹም ወደፊት የበለጠ የምናውቀው አብይ ኤፍሬም እንግዲህ ትልቅ ስራ የሰራ ሰው ሞት አይባልም አረፈ ነው የሚባለውና ለቤተሰቦቹም ትልቅ መጽናኛ የሚሆነው ይሄ ይመስለናል። የአብይ ስም ከዚህም በኋላ እየተነሳ የሚሄድበት እድል ስላለ ስለዚህ እንደምትበረቱ እንደምትጽናኑ እናስባለን። መጽናናቱን ደግሞ እግዜር ያድላችሁ እንላለን። ወይዘሮ ትዕግስት ምስጋናው በጣም እናመሰግናለን።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም ነው የማከብራችሁ። Thank you,
እሺ፣ እናመሰግናለን። መልካም ፕሮግራም እንዲሆንላችሁም ተመኝተናል።
thank you።
እሺ፣ እንግዲህ ከተወሰኑ ደቂቃዎች በኋላ ከአንድ ከ30 ደቂቃዎች በኋላ በኢንተር ላግዠሪ ሆቴል ከነገ ልበደር የተሰኘው ነፍስ ይማር የአቶ አብይ ኤፍሬም የግጥም ስራዎችና የአጫጭር ትረካዎች የአጫጭር ልቦለዶች ስብስብ የሆነው መጽሐፍ ይመረቃል። አቶ አብይ ኤፍሬም በምክትል ጠቅላይ ሚኒስትር ደመቀ መኮንን ጽህፈት ቤት ውስጥ የጽህፈት ቤት ኃላፊ፣ የኮሚኒኬሽን ዳይሬክተር፣ ልዩ ረዳት በመሆን ለተከታታይ ለረጅም ዓመታት ወደ 7 አካባቢ ዓመታት ነው የሰማነው። ለዛን ያህል ጊዜ አገልግለዋል ማለት ነው። ጳጉሜ 3 2014 ዓመተ ምህረት ነው እንግዲህ ከዚህ ዓለም በሞት የተለዩት። ለማንኛውም ይሄንን ይመስላል። ሌሎች
አንዳንድ ሰዎች ታዋቂ ደራሲያን ጭምር ማለት ነው ስለ አብይ ኤፍሬም ሲናገሩ ትንሽ ልብ ይነካል። ምን አለ በደንብ ባወቅናቸው ኖሮ ብለህ በጣም የምትቆጭባቸው አይነት ሰዎች ናቸው። እንግዲህ አሁን ባለቤቱ እንደተናገረችው ከሆነ ብዙ ስራዎች ሰርቷል። አየህ አንገቱን ደፍቶ የመንግስት ስራ እየሰራ በተመሳሳይ ሁኔታ ደግሞ የተለያዩ የስነ ጽሁፍ ስራዎችንም እንደዚሁ ሰርቷል። ለገበያ ለንባብ አላበቃቸውም እንጂ ማለት ነው። ከዚህ በኋላ ለንባብ ይበቃሉ የሚል ተስፋ አለን። አንዳንዴ እንዲህ ያሉ ሰዎች ስራዎቻቸው ለገበያ እንዲቀርቡ የሚመለከታቸው አካላትም ርብርብ ማድረግ አለባቸው አይደለ? አሁን በጣም ቀደም ሲል በመንደርደሪያችን ላይ ያነሳነው የህትመት ዋጋ መናር እንደዚህ ያሉ ሰዎች ስራዎች ለህትመት እንዳይበቃ ምክንያት ሊሆን ስለሚችል 7 ዓመት ቀላል አይደለም በመንግስት ቤት በጽናት ማገልገልና ይሄ አገልግሎታቸውም ታሳቢ ተደርጎ እንደገና ደግሞ ለቀሪው ትውልድ የሚያስተላልፉትም ነገር ተደርጎ ቀሪ መጽሐፎቻቸውም ቢሆኑ በጊዜ ቅደም ተከተል እንዲታተሙ የሚመለከታቸው አካል ርብርብ ቢያደርጉ ጥሩ ነው ብዬ አስባለሁ። አሻራቸው እኛ ጋር እንዲቀር ማለት ነው። ሁሌም እያነሳናቸው ሁሌም እያወሳናቸው እንድንቆይ ማለት ነው። ህይወት እምሻው ቀደም ሲል አውርተናት ነበር በስልክና ስለ መልካምነቱ ስለ ትሁትነቱ ምንድነው ቃላት ሊገልጹት የሚችሉት አይነት ሰው አይደለም። አንደኛ በጣም በልጅነቱ ነው የሞተው፣ 41 ዓመቱ አካባቢ ነው አሁንና በጣም ልጅ ነው አይደለ? ከዚህ በኋላ በጣም ብዙ ነገሮችን ይሰራል ብለን የምንጠብቀው ትልቅ ሰው ነው። በዛ ላይ ደግሞ በጎነት ከመገለጫ ባህሪዎቹ መካከል አንዱ ነውና እንዲህ ያለ ሰው ማጣት በጣም ይቆጫል፣ ያንገበግባል እውነቱን ለመናገርና በብዙዎች ዘንድ ከፍተኛ የሆነ ምስክርነት ያገኘ ይሄ ሰው ከሞተ በኋላ የሚደረገው ከንቱ ውዳሴ አይደለም። እንደሰማነው ከሆነ በተግባርም በጣም ብዙ ብዙ ሰዎች አንድ አይነት አቋም ነው ያላቸው በዚህ ሰው መልካምነት በጎነት ላይና ስራዎቹ በደንብ ለንባብ መብቃት አለባቸው። ውድ አድማጮቻችንም ከተገኘበት ቦታ ሁሉ እየገዙ ቤተሰቡን ሊያበረታቱ ይገባል። ከነገ ልበደር የተሰኘውን መጽሐፍ የአጫጭር ታሪኮች እና እንዲሁም ደግሞ ግጥሞችንም አንድ ላይ አዳብሎ የያዘ መጽሐፍ ነው። ስለዚህ ይህን መጽሐፍ ከተገኘበት ቦታ እያሳደዳችሁ ገዝታችሁ ልታበረታቱ ይገባል። ሌሎች መጽሐፎችም እንዲወጡልን ጉልበት እንዲሆናቸው አንደኛ ይሄ ነው። ሁለተኛ ነገር ደግሞ ለቤተሰቡ መጽናናት ነው። ገባ ስሙን ቶሎ ቶሎ እያነሱ የሰውን ፍቅር ሲመለከቱ ሰው ከጎናችን አለ፣ እሱን ብናጣም አብሮን የቆመ ሰው አለ፣ ስራውን የሚዘክር፣ ስራውን የሚያስብ፣ ለስራው recognition እውቅና የሚሰጥ ሰው አለ ብለው እንዲያስቡ ያስችላቸዋል፣ ብርታት ይሆናቸዋልና ከነገ ልበደር የተሰኘውን መጽሐፍ ሁላችሁም ከያለበት ቦታ እየሄዳችሁ እየገዛችሁ እንድታነቡ እንግዲህ አደራ እንላለን።
አዎ፣ ዝግጅቱን ተወዳጅ ሚዲያና ኮሚኒኬሽን እንዲሁም ሌሎች በርካታ አካላት በጋራ በመሆን ሀሳብ በመጠንሰስና የተለያዩ የአቶ አብይ የቀድሞ ባልደረቦች፣ ጋዜጠኞች ብዙ ተረባርበዋል። በአርትዖትም የተለያዩ ጋዜጠኞች እንደተሳተፉ ሰምተናል።